He actually just left a secret press conference with Ukrainian President Vladimir Zelensky, where he was asked how long he thinks Ukraine can hold out. So what's the latest on that?
And the president gave a very frank assessment. I don't know. And there really is no telling how long the Ukrainian military can hold out against the superior Russian forces. They may have been slowed down. They may not have counted on a convoy.
መንግስትም እኛም የዩክሬንና ሩሲያ ጉዳይ ያሳስበናል። የአገር ቤት ጉዳይ ደግሞ ከዕለት ዕለት እየተመሳቀለ ነው። የዛሬ ወቅታዊ ጉዳያችን ነው። ትላንት በተባበሩት መንግስታት ድርጅት በሩሲያና ዩክሬን ወረራ መሰረት ማድረግ በሩሲያ ላይ ጠንከር ያለ ውሳኔ ከተላለፈ በኋላ ዩክሬንና ሩሲያ በቤላሩስ ተገናኝተው ዳግም ለመወያየት መስማማታቸው ይፋ ሆኗል። የሁለቱ ሀገራት ተደራዳሪዎች ከ2 ቀን በፊት ይህ ነው የሚባል ውጤት ላይ ባይደርሱም የዛሬው ውይይት ግን የተሻለ ይሆናል የሚሉ ግምቶች አሉ። ትላንት በተባበሩት መንግስታት ድርጅት የሩሲያን ወረራ አስታኮ በተሰጠው ድምፀ ውሳኔ ላይ ከአፍሪካ ኤርትራ ብቻ በተቃዋሚነት ስትሰለፍ፣ ኢትዮጵያ ምንም ድምፅ ካልሰጡ ጥቂት ሀገራት ተርታ ተሰልፋለች። በሀገር ቤት ያለው ጉዳይ ከጊዜ ወደ ጊዜ አሳሳቢ ደረጃ እየደረሰ ሲሆን፣ ገዢው ብልጽግና ፓርቲ በውስጡ ያለው ሽኩቻና መናቆር በተለይም ከቀጣዩ አንደኛ ነው ካለው ጉባኤ በፊት በአማራ ክልል እየወሰዳቸው ያሉ የተጠናከሩ እርምጃዎችና የትላንቱን አድዋ በዓል መሰረት ማድረግ የንጹሐን ሕይወት የጠፋበት ድርጊት የብዙዎችን ትኩረት የሳብ አይመስልም። እንደ ወትሮ ሁሉ ለፕሮግራማችን ማጣቀሻ የተለያዩ ድምፅ ግብአቶችን መጠቀማችን ከወዲሁ ለማስታወስ እንወዳለን።
But still, eventually, the Russians are going to make inroads, as they have, it seems today, taking Kherson, the strategic port city in the southeastern part of the country, now seemingly under Russian control, even though the local mayor says he's still there to help the city run. He's taking orders from Russian troops.
ከትላንቱ ውሳኔም በኋላ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጋር 90 ደቂቃ ፈጅቷል በተባለ የስልክ ውይይታቸው ሩሲያ የደህንነት ስጋቷ እስካልተወገደ ድረስ በጀመረችው እንደምትገፋ፣ ያቀደችውንም እንደምታሳካና የኪየቭን ወታደራዊ እንቅስቃሴ በማስቆም ለሩሲያ የደህንነት ስጋት እስካልተወገደ ድረስ እንደማታቆም በግልጽ ቋንቋ መናገራቸው እየተዘገበ ነው። ሩሲያ ለመጀመሪያ ጊዜ በዩክሬን ወረራ የደረሰባትን ወታደራዊ ጉዳት ጭምር ይፋ በማድረግ የሞቱባት ወታደሮችን ቁጥር የገለጸች ሲሆን፣ አስቀድሞ የዩክሬን ባለስልጣናት የሰጡት መግለጫ ጋር የሰማይና የምድር ያህል ይራረቃል። ሩሲያ የዩክሬን ወታደራዊ እንቅስቃሴ ማስቆምና ገለልተኛ የማድረግ ዓላማ ማሳካት ትችላለች የሚሉት ፑቲን የተባበሩት መንግስታት ድርጅትን ጨምሮ የሚደረግባቸውን ዓለም አቀፍ ጫና ወደ ጎን በማድረግ ትኩረታቸው ዓላማችንን ማሳካት ላይ ነው ማለታቸው የፈጠረውን ዓለም አቀፍ ስጋት የበለጠ የሚያጠናክር ሆኗል። በሌላ በኩል የሚደረግባቸውን ኢኮኖሚያዊ ጫና ተከትሎ በተለይም ሩሲያ፣ ቻይናና ህንድ በጋራ በራሳቸው ገንዘብ ለመገበያየት ማሰባቸው እየተገለጸ ሲሆን፣ ይህ ተግባራዊ የሚሆን ከሆነ በዓለም አቀፍ ሰፊ ተቀባይነት ያለው የመገበያያ ገንዘብ የሆነው ዶላር ላይ ትልቅ ጉዳት ሊያደርስ ይችላል የሚል ኢኮኖሚያዊ ስጋት አለ። በአገር ቤት ንጹሐን ሲገደሉ፣ በርካቶች የተለያየ ጉዳት ሲደርስባቸውና በተለይም አድዋን የመሰለ ብሔራዊ በዓል ላይ መንግስታቸው ውዝግብ ፈጥሮ ከህዝብ ጋር ብሽሽቅ ውስጥ ሲገባ ዝምታን የመረጡት ጠቅላይ ሚኒስትር አብይ አህመድ በዩክሬን ጉዳይ ሁለቱም ወገኖች ነገሮችን በሰላማዊ መንገድ እንዲፈቱ ኢትዮጵያ ጥሪዋን ታቀርባለች የሚል መግለጫ ሰጥተዋል። አንዳንዶች የራሷ አሮባት የሰው ታማስላለች ቢሉም ኢትዮጵያ እንደ ሀገር ጉዳዩን በተመለከተ አስተያየት መስጠቷ ችግር እንደሌለበት የሚገልጹ ወገኖች ጠቅላይ ሚኒስትሩ ይልቅ በነካ እጃቸው በአገር ቤት ውስጥ ያለውን ጉዳይ በተመለከተ እንደዚህ ፈጠን ብለው አስተያየታቸውን ቢሰጡ የሚወዱም አሉ።
The Kremlin said that the Russian armed forces are doing everything possible to preserve the lives of peaceful citizens. They say that is what President Putin told President Macron. Clearly a very different message than what Aaron is describing there on the ground.
በአንድም ሆነ በሌላ መንገድ የሩሲያና የዩክሬን ጦርነት ዓለምን እንደሚመለከትና በየደረጃው ሁሉንም ሊያሳስብ እንደሚገባ የሚታወቅ ሲሆን፣ ከሀገራዊ ጉዳያችን የበለጠ ግን ትኩረታችንን ሊወስድ እንደማይገባ ዛሬም ልብ ልንለው ይገባል። የዩክሬንና ሩሲያ ጦርነት በኢኮኖሚና ፖለቲካዊ እንቅስቃሴ የሚያመጣው ዓለም አቀፍ ተጽዕኖ እንዳለ ሆኖ በአገር ቤት ያለው የውስጥ ጉዳይ ግን ልዩ ትኩረት ሊሰጠው እንደሚገባ ዛሬም ልብ ያልተባሉ ጉዳዮች አሉ። ጠቅላይ ሚኒስትሩ በመግለጫቸው በጦርነት ውስጥ መቆየት የሚያስከፍለውን ዋጋ ኢትዮጵያ ተገዳ በገባችበት ጦርነት ትረዳለች ያሉ ሲሆን፣ ጦርነት በኢኮኖሚ፣ በቤተሰብ፣ በማህበረሰብና በአጠቃላይ በእያንዳንዱ የህይወት ሂደት ውስጥ የሚያስከትለውን ከፍተኛ ጎጂነት ኢትዮጵያ እንደምታውቀው ገልጸዋል። በአሁኑ ጊዜ ኢትዮጵያን ጦርነት ባስከተለው ተጽዕኖ ስር መሆናቸውን አመልክተው ኢትዮጵያ እንደ አውሮፓ ወዳጅ ሀገር ሁሉም አካላት በዩክሬን የተከሰተውን ችግር በሰላማዊ መንገድ ለመፍታት እንዲንቀሳቀሱ ሲሉ ጥሪያቸውን አቅርበዋል። የተከሰተው ችግር የከፋ ጉዳት ከማስከተሉ በፊት ሁሉም ባለድርሻ አካላት ነገሮችን በሰላማዊ መንገድ ለመፍታት ለሌሎች አማራጮችን መጠቀም ይገባቸዋል ሲሉ ጠቅላይ ሚኒስትሩ በመግለጫቸው ጠቅሰዋል። የመከላከያ ሰራዊቱ ከትግራይ ከወጣ በኋላ ተመሳሳይ አስተያየትና መግለጫ ሲያወጡ የነበሩ ዓለም አቀፍ ተቋማትን ወደ ጎን በማድረግ በትግራይ ያለው አሸባሪውና ወራሪው የትግራይ ኃይል ከክላሽ በስተቀር የለውም በሚል ጦርነቱን በአፋርና አማራ ክልል ላይ በቀጥታ መክፈቱን መሰረት በማድረግ መንግስታቸው ሲሄድበት የነበረው የጦርነት አያያዝ ትልቅ አገራዊ ክህደትን የሚያስከትልና ለምን ዓላማ ጦርነቱ በዛ ደረጃ በህዝብ ላይ ጥፋት እንዲያደርስ ፈለጉ የሚለው ጥያቄ ግን ዛሬም ብርጋዴር ጀነራል ተፈራ ማሞ ካጋለጡት ሚስጥር በኋላ ብዙ ትኩረት ያገኘ አይመስልም።
ይህ ኃይል ምን እያደረገ እንደመጣ፣ ኢትዮጵያ ውስጥ ምን እየሰራ እንደመጣ የማይገነዘብ የዓለም መንግስት አለ ብዬ አልገምትም። ሁሉ ቢቀር ማይካድራን ያልሰማ ሰው የለም። ማይካድራን ሰምተን የሰሜን ዕዝ ምክትል አዛዥም ታፍኖ፣ በሺ የሚቆጠር ታፍኖ፣ ሬሳ ራቁቱን ተኝቶ በማያውቀው ዘሩ ተጠርቶ ማለት ነው። ሰዎች ራቁታቸውን ሄደው ተነጋገሩ። ከማን ጋር ከማን ጋር የምንነጋገረው?
በሌላ በኩል የትላንቱን የአድዋ ድል 126ኛ ዓመት በዓል ምክንያት በማድረግ በዓሉን ለማክበር ከአማራ ክልል የተንቀሳቀሱ በሚመጡበት አውቶቡስ ኦሮሚያ ክልል ገብረ ጉራቻ ላይ ሲደርሱ አውቶቡስ እንዲቆም ተደርጎ ኦነግ ሸኔ ነን ባሉ ታጣቂዎች አማካኝነት የምትሄዱት የአድዋ በዓልን ለማክበር ነው፣ ይሄን ማድረግ አትችሉም በሚል ሶስት ንጹሐን ሲገሉ ከጥቃቱ የተረፉ ዓይን እማኞች መናገራቸው ይፋ ሆነዋል። ባልደራስ ይፋ እንዳደረገው መረጃ ትላንት የካቲት 23 2014 ዓ.ም በተመሳሳይ በደቡብ ኢትዮጵያ ሆሳና የዋቻሞ ዩኒቨርሲቲ ተማሪዎችም የአድዋ በዓልን በማክበር ላይ ያሉ በአንዳንድ የፌዴራል ፖሊስ አባላትና ተማሪዎች መደብደባቸውን፣ ሶስት የአማራ ብሔር ተወላጅ ተማሪዎችም በሆሳና ከተማ ታስረው መፈታታቸውና ከስፍራው ያነጋገራቸው የመረጃው ምንጮች እንዳሉት በአሁኑ ሰዓት በአካባቢው ከፍተኛ ተኩስ ድምጽ እየተሰማ መሆኑን፣ የዳግማዊ ምኒልክና የነገስታቱን ምስል የታተሙባቸውን አልባሳትን ለብሰው የተገኙ የአማራ ብሔር ተወላጅ ተማሪዎች መደብደባቸውን፣ ይህንን ተከትሎም የአማራ ተማሪዎች ከዩኒቨርሲቲው ግቢ እየወጡ ጫካ እስከ መግባት መድረሳቸው ተገልጿል። የአድዋ በዓልን ውዝግብ መሰረት አድርጎም ሆነ ከዛ በፊት ብሔርና ሃይማኖት ተኮር ላይ የሚነሱ ግጭቶችን በተመለከተ ጠቅላይ ሚኒስትሩ በተደጋጋሚ መግለጫ እንደማይሰጡ የሚታወቅ ሲሆን በጉዳዩ ላይ አንድም ቀን በይፋ ሀዘናቸውን ገልጸው አይታወቅም።
እነማን ናቸው? እንዴት ነው? ከየት ነው? Principle አለው፣ ህግ አለው። በዛ አግባብ የተሰራ ይመስለኛል። ተጨማሪ ማብራሪያ ካለ መስጠት ጥሩ ነው። ነገር ግን ለ TPLF ም ሌሎችም ኃይሎች ትናንት የጸደቁት 11 ኮሚሽነሮች ስራቸው ሁሉንም ማህበረሰብና አስተሳሰብ ለማወያየት መደላደል መፍጠር እንጂ ምንም ስልጣን የተለየ የለም። በኢትዮጵያ ጉዳይ የሚወስነው የኢትዮጵያ ሕዝብ ብቻ ነው። ሪፈረንደም ብልጽግና እንደዚህ ያደረገ፣ አብን እንደዛ ያደረገ ምናምን ዋጋ የለውም። ሁሉም ሀሳብ ያነሳል፣ ይወያያል፣ ይከራከራል። ካልተግባባ የኢትዮጵያ ሕዝብ በሪፈረንደም ይወስናል። Simple። ምንም በእኔ ፍላጎት ወይም በሌላ ሰው ፍላጎት የሚከወን ነገር የለም።
ብልጽግና የሚል ስም ያስቀደመው የተረኞቹ የፖለቲካ አገሪቱን አፋፍ ላይ እያደረሳትና ከጊዜ ወደ ጊዜ የህዝቡ የእርስ በርስ ግንኙነት እየተበላሸ ለተራ የፖለቲካ ትርፍና የበላይነት ሲባል ንጹሐን የሚገደሉበትና የሚሳደዱበት ሁኔታ ከዕለት ዕለት እየጨመረ መሄዱን በግልጽ ማየት ይቻላል። ከዩክሬንና ሩሲያ ጦርነት በላይ በሀገራችን ያለው የውስጥ ጉዳይ የበለጠ ሊያሳስብና ሊያነጋግር የተጀመሩ እያቆጠቆጠ የሚገኘው ህዝባዊ እንቅስቃሴ በተለይም ትላንትና በአዲስ አበባ የተስተዋለው እምቢባይነትና በቃን የሚል ህዝባዊ ስሜት በተለያዩ አካባቢዎች ሊጠናከርና መሪ የተደራጀና የተቀናጀ ትግል እንደሚያስፈልግ፣ ከዚህ ከገባንበት ማጥ ውስጥ መውጣት የሚቻለው በጋራ ትግልና እምቢባይነት ካልሆነ በስተቀር ነገሮች እየተባባሱና እየከፉ እንደሚሄዱ ተጨባጭ ምልክቶች በተግባር የንጹሐንን ህይወት ሲቀጥፉ፣ ሚሊዮኖችን ሲያሳድዱና ሲያፈናቅሉ ማስተዋላችንን ልብ ማለት ይገባል። ኢትዮጵያን በአፍ ማቆለማመጥ ብቻ ሳይሆን በተግባር እያፈረሷት መሆኑን በትላንቱ ህዝባዊ ተቃውሞ በግልጽ ህዝቡ እንደተረዳ ብልጽግና ፓርቲን በመልከጥፉን በስም ይደግፉ ብቻ ሳይሆን መሪዎቹን ትላንት ሙሴ እንዳላላቸው ዛሬ ሳክስና ሌላ በሚል በቀጥታ ስማቸውን ላለመጥራት የሚጠቀምበት ደረጃ መድረሱ በእርግጥ ስርዓቱ በህዝቡ ስሜት ውስጥ እያሳደረ የመጣው ተጽዕኖና ከጊዜ ወደ ጊዜ እየተዳከመ የመጣው ተቀባይነት በገዢዎቹ በኩል የሚፈጥረው ቁጭትና እልህ በህዝብ ላይ ሊያደርሰው የሚችለው ተጨማሪ ጥፋትና እልቂትን ከወዲሁ ተገንዝቦ በቂ አመራር መስጠት የሚገባበት ወቅት እንደሆነ የትላንቱ እንቅስቃሴ አመላካች ነው።
እዚህ ውጊያ እንደ ትግራይ ክልል የደቀቀ፣ እንደ ትግራይ ክልል በጣም ከፍተኛ ጉዳት የደረሰበት ክልል የለም። እንዳትሳሳቱ ይሄን። ትግራይ ክልል መድረሱ ብቻ ሳይሆን ትግራይ ክልልን መልሶ ለመገንባትም አማራና አፋር፣ ኦሮሞ ዕዳ አለብን ገና።
ብልጽግና ውስጥ ውስጡን እየታመሰ ሲሆን ማን ከማን ጋር ይቧደን፣ ማን ማንን ጠልፎ ይጣል የሚለው ስራ የመጀመሪያ ይሆናል ከተባለው ጉባኤ በፊት ለማሳካት እየተሟሟተ ሲሆን ፓርላማው ላይ የታየው አጨብጫቢነት በርከት ብሎ በብልጽግና ጉባኤ የሚደግሙ ቢመጡ ከወዲሁ እንዳትገረሙ የሚሉ ድምጾችም መሰማት ቀጥለዋል። ብልጽግና ፓርቲ በበላይነት የሚያሽከረክረው አገራዊ ምክክር ኮሚሽንን በተመለከተ ራሱ ብልጽግና አባል የሆነበት የፖለቲካ ፓርቲዎች ህብረት ውስጥ የተፈጠረው ትርምስ ቢያንስ ሁለት ተቃዋሚ የፖለቲካ ፓርቲዎች ራሳቸውን ከብሔራዊ ምክክር እናገላለን ማለታቸው ባልደራስ መረጃ ደረሰኝ ሲል ዛሬ ይፋ አድርጓል። በምክክር ኮሚሽኑ ላይ ስላሉት ቅሬታዎች የፍትህ ሚኒስትሩና የህዝብ ተወካዮች ምክር ቤት አፈ ጉባኤ ቀርበው እንዲያስረዱ የፖለቲካ ፓርቲዎች ውሳኔ የወሰነ ሲሆን ይህንን ውሳኔ የገዢው ብልጽግና ፓርቲ ስራ አስፈጻሚ ኮሚቴና የኦሮሞ ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል የሆኑት ዶክተር አለሙ ስሜ በጊዜው ማውገዛቸውና ግለሰቦች በስም ተጠርተው ማብራሪያ ይስጡን መባሉን መንቀፋቸውን ጠቅሰን መዘገባችን ይታወሳል። ብሔራዊ ምክክር ኮሚሽኑ የምስረታ ሂደት አስመልክቶ የፖለቲካ ፓርቲዎች የጋራ ምክር ቤት የካቲት 22 ቀን 2014 ዓ.ም በአዲስ አበባ ባደረገው ውይይት ላይ አንድ ሀገር አቀፍ ተቃዋሚ የፖለቲካ ድርጅትና በሶማሌ መስተዳደር የሚንቀሳቀስ ክልላዊ ፓርቲ በሀገር አቀፍ ፓርቲነት የተመዘገበ ራሳቸውን ከብሔራዊ ምክክር መድረኩ በይፋ እንደሚያገሉ ማሳወቃቸውን ይኸው መረጃ ይጠቅሳል። ገዢው ፓርቲ እሳት እየለኮሰ የሶማሌ ክልል እንዳይረጋጋ እያደረገ መሆኑን የጠቀሰው ይኸው መረጃ ሁሉም ተቃዋሚ ፓርቲዎች ገዢው ፓርቲ ባለድርሻ አካላትን አግሎ የምስረታ ሂደቱን በብቸኝነት መቀጠሉን መኮንናቸው ተጠቅሷል። ሂደቱ አሳታፊና ገለልተኛ እንዳልነበርም የተገለጸ ሲሆን ገዢው ፓርቲ በበኩሉ የብሔራዊ ምክክር ኮሚሽኑ የምስረታ ሂደት እንከን አልባ መሆኑን መናገሩ ይታወሳል። ጠቅላይ ሚኒስትሩ በፓርላማ ትግራይን አስመልክቶ የበለጠ መጎዳቷን የሰጡት አስተያየት ብሔራዊ ምክክሩ ላይ ህወሓት እንዲሳተፍ የቀረቡ ሀሳቦችንና ጠቅላይ ሚኒስትሩ እያራመዱት ያለውን አንድ አቋም የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ሰሞኑን በሰጠው ቃለ መጠይቅ ጅምር ማወደሱ፣ በጓዳ የሚደረገው ድርድርና ይህንኑ ለማሳካት እየተሮጠበት ያለው ብሔራዊ ምክክር ኮሚሽን ለማን ጥቅም ሲባል እየተካሄደ እንደሆነ በግልጽ የሚጠቁም ይመስላል።
ወዳጆቻችን ወደ ንግግር ግቡ አሉ። የተከበረው ምክር ቤት እንደሚያውቀው እኛ ንግግር በጣም ነው የምንፈልገው፣ ጦርነት በጣም ነው የምንጠላው ስለምናውቀው ለምነናል። እስከ ጨፈጨፉን ጊዜ ድረስ ለምነናል። ከዛ በኋላ ግን ጎንደርን ያዙ፣ ወልዲያን ያዙ፣ አዲስ አበባ እንደፈለጋችሁ አርጉ ማለት ነው የቀረን እንጂ የተውነው ጉዳይ አልነበረም። በነገራችን ላይ ማንም ሀገር አያደርገውም። እኛን ነው ንግግር ያሉን እንጂ ማንም ሀገር የመከላከያ ጦሩ ቢመታበት ይዋደቃል እንጂ አይነጋገርም። እኛ ግን ድሃዎች ስለሆንን ነው ያሉን።
ከሁሉም በላይ በሶማሌ ክልል ከቅርብ ጊዜ ወዲህ የክልሉ ገዢ ፓርቲ የሆነውን በክልሉ ፕሬዝዳንት ሙስጠፌ ኡመር የሚመራውን የሶማሌ ብልጽግና የሚባለውን ለማፍረስና በተለይም አቶ ሙስጠፌ ኡመርን ከስልጣን ለማንሳት የሚደረገው እንቅስቃሴ ላይ የገዢው ብልጽግና ፓርቲ በጠቅላይ ሚኒስትር አብይ አህመድ የሚመራው እጅ ያለበት የሚለው ትላንት በክልሉ ተቃዋሚዎች ሲራገብ የነበረ ሀሳብ በፖለቲካ ፓርቲዎች ምክር ቤት ውስጥ በህጋዊነት የተመሰረተ ፓርቲ ይህንኑ ሀሳብ በቅሬታ ሲያነሳ ጠርጥር ማለት ይገባል። በሌላ በኩል በአማራ ክልል ፋኖን ለማተራመስና ለማሰር ለማሳደድ የሚደረገው ሙከራ ተጠናክሮ የቀጠለ ሲሆን በአንዳንድ ቦታዎች ላይ ፋኖችን ለምን ሻማ አበራችሁ በሚል እስከ ማሰር መደረሱም ዛሬ ይፋ እየሆነ ነው። በተለይም የትላንቱ ብአዴን ለውጥ መጣ ከተባለ በኋላ አዴፓ ወይም አማራ ዴሞክራሲያዊ ፓርቲ ወደሚል ስሙን የቀየረውና ዘግይቶ ብልጽግና ፓርቲ ተመሰረተ ሲባል የአማራ ብልጽግና የሚል ስም የተደረበለት እነ አቶ ደመቀ መኮንን የሚመራው ይሄው ስብስብ ከቀጣዩ የብልጽግና ፓርቲ ጉባኤ በፊት ምርጥ የተባሉ አድርባዮችን ከታች ጀምሮ ለማውጣት ቅድመ ጉባኤ በሚል እንቅስቃሴ ውስጥ በኔትወርክ የተጠናከረ ስራ እየሰራ መሆኑ እየተገለጸ ነው። ካልታዘልኩ አላምንም እንዳለችው ሙሽራ በዚህ ከንቱ ድርጅት ውስጥ ያሉ በኔትወርክ አናት አናታቸውን እየተመቱ ለህዝቡ መከራ ግድ የሚላቸው በርካቶችን ይህን ወሳኝ ወቅት ተጠቅመው በተለይ የበታችና የመካከለኛው አመራር በርትታችሁ ይህንን ኔትወርክ በጣጥሱ የሚል ጥሪ ውጭ የቆሙ ውስጥ ሆናችሁ ለህዝብ እናስባለን ብቻ በቂ አይደለም፣ ልትታገሉ ይገባል የሚል ጥሪ እያቀረቡ ይገኛል።
እዚህ ውስጥ ደግሞ የተደበቀ አጀንዳ አለ። የተደበቀው አጀንዳ ስም መጥራት አልፈልግም። የኛ ጎረቤቶች በሙሉ የደመቀ ኃይልና የአብይ ኃይል የሚባል ያላቸው ናቸው። ደመቀና አብይ ተነጋገሩ እንጂ ደመቀ ያንተ ወታደሮች እዛ አስጠጋ፣ አብይ ያንተ ወታደሮች የሚባል ነው አካባቢ በሙሉ። ደመቀና አብይ አልተግባቡም፣ ኪጋሊ ላይ ድርድር ያድርጉ፣ ጆሃንስበርግ ድርድር ያድርጉ የተባለ አገር ለአገር የሚዞርበት ነው አካባቢያችን በሙሉ። ያን ኢትዮጵያ ላይ መድገም አይቻልም።
በነደመቀ መኮንን፣ አገኘሁ ተሻገር፣ መላኩ አለበል፣ ተመስገን ጥሩነህ፣ አብርሃም አለኸኝና አቶ ገዱ አንዳርጋቸውን ጨምሮ በየደረጃው በኔትወርክ የተተበተበና አደርባ የሆነው ይሄ ስብስብ ለህዝቡ የሚቆረቆሩትን ወደ ላይ አውጥቶ በብልጽግና ፓርቲ ጉባኤ የአማራን ህዝብ ጥቅም የሚያስጠብቁ አመራሮች ይወጣል ብሎ ማሰብ ቢያንስ አሁን ባለው ተጨባጭ ሁኔታ የሩቅ ህልም እንደሆነ አድርጎ መመልከት ይገባል። ከወዲሁ የሚደረገው ጥሪ ውጤት አያመጣም ብለው የሚያስቡ አሉ። ብርጋዴር ጀነራል ተፈራ ማሞ በዚህ ድርጅት ውስጥ ያሉ አመራሮችና በተለይም በመከላከያ ጭምር ከጦርነቱ አያያዝ ጨምሮ የተፈጸሙትን ደባዎች በግልጽ ያስቀመጡ ሲሆን፣ ይህንን የበለጠ ለማሳካት በቀጣዩ ብልጽግና ጉባኤ ብልጽግና ለራሴ ስልጣን ስል ህወሓት ኢህአዴግን እንደፈጠረው ሁሉ እኛንን የፈጠርነው ቁማሩ አይገባችሁም ያሉት እነ አቶ ሽመልስ አብዲሳን ህልምና ፍላጎት ለማሳካት በጉባኤ ስም የሚደረገውን ግርግር ህጋዊ በማስመሰል በድርጅት ውስጥ የተፈጠረውን የውስጥ ትርምስና በሙስና እስከ አንገታቸው ድረስ የተዘፈቁ አመራሮችን ወደ ላይ ከየሁሉም አካባቢ በማምጣት የበላይነታቸውን አጠንክረው ለመውጣት ከወዲሁ የተጠናከረ ስራ እየሰሩ መሆኑን ውስጥ ውስጡን ይወራል። ሀገራዊ ምክክር ኮሚሽን የተባለው በዚህ ብልጽግና ፓርቲ አማካኝነት በበላይነት እየተሾፈረ ወዴት እንደሚሄድና በተለይም የፖለቲካ ፓርቲዎች ህብረት ውስጥ ተቃዋሚዎች ራሳቸውን ለማግለል መወሰናቸው መሰማት መጀመሩ ምናልባት ቁጥሩ ከሁለት ሶስት ከሶስት ወደ አራት እያለ አድጎ የት እንደሚደርስ ወደፊት የሚታይ ይሆናል።
ኢትዮጵያ አንድ መንግስት አላት። ያ መንግስቷ ህግ ያከብራል፣ በህግ ይሰራል፣ ለህግ ይገዛል፣ ካጠፋ በህግ ይጠየቃል፣ ለዜጎቹ ክብር ይሰጣል። በተቻለ መጠን ኢትዮጵያን የመሰለ ዴሞክራሲ ይገነባል።
ብልጽግና ፓርቲ መልከጥፉን በስም ይደግፉ በሚል ብቻ እንዲሁ እየኮነኑ መሄድ ሳይሆን የተሻለ አማራጭ ለማምጣትና በተለይም በብልጽግና ፓርቲ ውስጥ ሆነው እውነተኛ የህዝብ ሰላም፣ የጋራ ብልጽግናና አንድነት እንዲመጣ የሚፈልጉ ኃይሎች ተባብረው ከህዝባዊ እንቅስቃሴው ጋር ሊቀናጁ የሚችሉበትን ስትራቴጂ ከወዲሁ ማውጣት ይገባል የሚሉ ከእርግማን ከወቀሳና ለቅሶ አልፎ ውጤታማ ስራ መስራት የሚቻልበትን እቅድ አውጥቶ ተግባራዊ እንቅስቃሴ መጀመር ካልተቻለ ሁኔታዎች የበለጠ አደገኛ ሊሆኑ እንደሚችሉ ከወዲሁ የሚያስገነዝቡ አሉ። የአድዋ በዓልን ተከትሎ የተነሱ ውዝግቦች በአንድ ቀን ብቻ የሚያበቁና እነዚህ መሰል ውዝግቦችም ወደፊት ሊቀጥሉ የሚችሉ ይሄ የጉልበት ፍተሻ በመንግስት በኩል በተደጋጋሚ የሚደረግ የፖለቲካ ብሽሽቅ አገር አፍርሰን አገር እንገነባለን የሚል ድብቅ ፍላጎት ያለው የኦሮሞ ብልጽግና ፓርቲና አጋሮቹ እቅድና ዓላማ ማሳኪያ በመሆኑ ጉዳዩን ራቅ አድርጎ ማሰብ ይገባል፣ ከተራ ፖለቲካ ብሽሽቅ በላይ ነው የሚሉ አሉ። አንዳንዶች በአገራዊ ምክክር ኮሚሽኑ ውስጥ አንዳንድ ግለሰቦችን እየጠቀሱ የሰጧቸውን አስተያየቶች በማንሳት ኮሚሽኑ ገለልተኛ ይሆናል የሚል ህልማቸውን ከወዲሁ መናገር ጀምረዋል።
እና ጠቅላይ ሚኒስትሩ ወዴት አለ የምትሉት ጀልባዋ ላይ ነው ያለው። ጠቅላይ ሚኒስትሩ ጀልባዋ ላይ ነው ያለው። በእያንዳንዱ ማዕበል መካከል ነው ያለው። ህዝቡን፣ ሰራዊቱን፣ የሀገር ሽማግሌዎችን፣ ሴቶችን ሁሉ አስተባብሮ ነፃ የተረከባትን ሀገር ለትውልድ ነፃ ያስረክባል።
የኮሚሽኑ ዓላማ ህወሓትና ኦነግ ሸኔን ወደ ህጋዊ መድረክ ማምጣትና የሚፈልጉትን በመስጠት 4 ኪሎ ያሉት ሰዎች ስልጣናቸውን ማደላደልና ማስቀጠል መሆኑን ሰሞኑን አቶ ጌታቸው ረዳ የሽብር ቡድኑ ቃል አቀባይ የሰጠውን ቃለመጠይቅ መለስ ብሎ ማጤን ይገባል። ከዩክሬንና ሩሲያ ጦርነትና ይህን ተከትሎ ከሚመጣው ኢኮኖሚያዊ ጫናና ዓለም አቀፍ የፖለቲካና የአካባቢያዊ አገራት ተጽዕኖ ከሚያመጣው ጉዳት በላይ ኢትዮጵያንን ሊያሳስበንና ሊያወያየን የበለጠ ትኩረታችንን ሊስብ የሚገባው ግን በሀገር ቤት ያለው ወቅታዊ ሁኔታ ከጊዜ ወደ ጊዜ የበለጠ እየተወሳሰበ እየሄደና ለዚህም በቂ መፍትሄና መላ መፈለግ ያለብን ወሳኝ ወቅት መሆኑን ግን መረዳት ይገባል። መንግስት የአድዋ በዓልን ምክንያት በማድረግ በባህልና ስፖርት ሚኒስቴር በኩል የፈጠረውን የብሽሽቅ አጀንዳ መሰረት አድርጎ መላክ ሰው አባተ አጠር ባለ መንገድ ሰጠው አስተያየት የሁላችንንም ትኩረት ሊስብ ይገባል። መንግስትና እመራዋለሁ የሚለው ህዝብ በዚህ ልክ ከተደባበሩ፣ ካልተግባቡ፣ በተለይ በአድዋ በዓል አከባበር ላይ እንደታየው ግልጽ የታሪክና የፖለቲካ ልዩነት ጦዞ እንደ እረኞች ማዶ ለማዶ መበሻሸቁ ከቀጠለ መቀጠሉ አይቀርም። የግድ አንዱ መውረድ አለበት። ያው ህዝብ ወዴትም እንደማይወርድ ይታወቃል። ከዚህ አኳያ ስልጣን ላይ ያለው መንግስት ከ3 ዓመት በኋላ በብጥብጥ እንደሚወርድ ገምታለሁ። ያኔ ላይ ያድርሰንና እናንተ ባትሉ እንኳን ፌስቡክ ብለህ ነበር ይለኛል በማለት በወቅቱ ያለውን ተጨባጭ ሁኔታ ለማሳየት ሞክረዋል። መፍትሄው በየጊዜው የተገደሉ ንጹሐንን፣ በየጊዜው የተፈናቀሉ እነሱ የሚሰጡትን አጀንዳ ብቻ እያነሳን እህህ ከማለት አልፈን ይሄ ስርዓት በቃው፣ ከዚህ በላይ መከራ ችግር በቃን፣ ከዚህ በላይ ክፍፍል በቃ፣ ኢትዮጵያን የት ልታደርሷት ነው በማለት በአራት ኪሎ ዙሪያ የተወሰነውን ብልጽግና በጋራ በቃ የሚባልበት ህዝባዊ ንቅናቄ መፍጠርና ይህንኑ አጠናክሮ መቀጠል የሚቻልበትን ሁኔታ ግን በጋራ ማሰብ ይገባል። ለዛሬ አበቃን። እናንተስ የበኩላችሁን አስተያየት ስጡበት። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
በግል የተከበሩ አፈ ጉባኤ ክብራቸውም ሽልማታቸውም ውዳሴያቸውም የኢትዮጵያ ሕልውና ነው። በመደለያ በኢትዮጵያ ሕልውና የሚደራደር ኢትዮጵያዊም አትጠብቁ። ስህተት ነው እሱም።